አገልግሎታቸውን እንዲያቋርጡ አያደርግም። አንዳንዶቻችን የሆነ ነገር በቃ ትንቢት መጥቶልን ያ ትንቢት ካልተፈጸመ ከቆየ ትችት ወዴት እንጀምራለን? በቃ መጀመሪያ ቀስት በእግዚአብሔር በተናገሩ ትንቢቱን ባመጡ ሰዎች ላይ፣ ሁለተኛ በእግዚአብሔር እንጀምራለን። እንደው ነገርሽ ያዘገየው እግዚአብሔር አምላክ ለክብሩ ነውና እግዚአብሔርን ከማገልገል አትቆጠብሽ። በእነዚህ ቤተሰብ ዘንድ ያለው የመንፈሳዊ ሕይወት ጥራት ሶስተኛው ያለ መሰላቸት ያለ ድካም ወገኖች እግዚአብሔርን ያገለግላሉ። አራተኛው የመጨረሻው ፈራ እግዚአብሔር ነበራቸው። ፈራ እግዚአብሔር። ታዲያ ይሄን አራቱን ነገር የማይወክል አንድ የህይወት ክሳራ ግን በቤታቸው አለ። ወደዚህ ነው የሚገባው። ልጅ የላቸው። በታማኝነት በጽድቅ ያገለግላል። እንደው ለእግዚአብሔር የሚገባው ነገር አያጎሉበት። እግዚአብሔርን እያገለገላችሁ ወደ እግዚአብሔር ቤት እየሮጣችሁ ለእግዚአብሔር አይጉደል እያላችሁ ነገራችሁ ግን እንደተዘጋ፣ ነገራችሁ ግን ወገኖች ሳይፈታ የቆየባችሁ ዛሬ ከእግዚአብሔር ዘንድ ድምፅ ሰምቻለሁ። አምላካዊ ምላሽ በዚህ ማለዳ ይሆናል። ምንድን ነው ለእግዚአብሔር መኖር ውጤቱ ያላችሁ? እግዚአብሔር ማገልገል ምንድን ነው ውጤቱ ያላችሁ? ለእግዚአብሔር መኖር ምንድን ነው ውጤቱ ያላችሁ? እንደኔ ሰው ውጫችሁን የሚያይ የልብ ቁስለት ያላችሁ ከዛሬ ቀን ጀምሮ ለእኔም ለአፖስትል በዚህ ስፍራ ላላችሁ አምላካዊ ምላሽ ይሆናል። ማንም ያላየላችሁ የልብ ቁስል የልብ ቁጭት ይዛችሁ አንዳንድ ጊዜ እግዚአብሔርን እያገለገልን ወገኖች፣ ለእግዚአብሔር እየኖርንም ለእግዚአብሔር እየቆምንም ሰው የማይሸከመውን መከራ መሸከም አለ። ይህ ሰው የሰው ቋጥሮ ይፈታበታል፣ አገልግሎ ይገባል። እንደነው ዛሬ ማለዳ እንደ ወንድሜ እንደ apostle ሱፍ አድርጎ ወደ ቤተ መቅደስ ይሄዳል። ግን በቤቱ ቋጥሮ አለ። የተለያየ ሰው ከቋጥሮ ተፈቶ ይገባል። ለተለያየ ሰው እንቆቅልሹ ተፈቶ ይገባል። Mana isaa keessa garuu kan namni hin argine hidhaa waggaa dheeraatu jira። ልጅ የላቸው። ከእኛ ዘመን ይልቅ በእስራኤላውያን ዘንድ ልጅ ማጣት ትልቅ ስድብ ነው ወገኖች፣ ትልቅ ስድብ ነው። ትልቅ ስድብ ነው። አገልግሎ ምሽት ወደ ቤቱ ሲገባ ወራሽ የለም። ሚስቱ መካን ናት። በሆነ በሆነ ነገር ይገኛል እንዳይባል ወገኖች እድሜያቸው ሂዷል። ነገር የዘገየባችሁ በጠበቃችሁ ዘመን በጠበቃችሁ ጊዜ በጠበቃችሁ መንገድ መልስ ሳይሰጣችሁ የቆየ መልስ ያጣችሁ ወገኖች ዛሬ ከእግዚአብሔር ድምፅ ሰምቻለሁ። ከዚህ ቀን በኋላ ወገኖች ነቀፌታችሁን የሚያስወግድ፣ ትችታችሁን የሚያስወግድ፣ ስድባችሁን የሚያስወግድ፣ በአዲስ ስም የሚሰይማችሁ አምላካዊ ምላሽ ይመጣል። ዝም ብላ ነው ወደ ቤተ ክርስቲያን የምትሮጠው። ዝም ብላ ነው እኮ እሷ የምትባሉ ሰዎች እንደ አብርሃም በየዓመቱ አብርሃም በየዓመቱ ወደ ሺሎ ተራራ ይወጣል። ወደ ሺሎ ተራራ አንዴ ተናግሮ ነው እግዚአብሔር ዞር ያለው። አንዴ ተናግሮ ዞር አለ። ኤሊዔዘር አይወርስም ብሎ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ ዞር አለ። 25 ዓመት ሙሉ ዝም አለ እግዚአብሔር። 25 ዓመት ሙሉ፣ 25 ዓመት ሙሉ ታዲያ እግዚአብሔር ዝም ስል አብርሃም ከሺሎ ተራራ አልጠፋም፣ አልጠፋም። በየዓመቱ ወደ ሺሎ ተራራ ወጥቶ አይጉደልብህ ይላል። Sitti hin hir'atin Waaqa koo jedha. Itti hin hir'isin isa Waaqayyoon barsiifte. አታጎይበት። ጊዜ አለው እግዚአብሔር፣ ሰዓት አለው እግዚአብሔር። ለመተረቻ ለምሳሌ ቃል ሊዳርግሽ አይደለም፣ የራሱን ክብር ሊገልጥበት ነው። አንዳንድ ነገር እግዚአብሔር ለራሱ ክብር ያዘገየዋል። የሞተችው እናቴ፣ እግዚአብሔር ተናግሮኝ የወሰዳት እናቴ ብሶቷ ወደ ልቤ መጥቶ አይደለም ወገኖቼ፣ ነገሩ ነው የሚያስለቅሰኝ። ቆሜ ሳገለግላችሁ እኔም የራሴ ነገር አለኝ፣ ግን ከእግዚአብሔር ሰምቻለሁ። The divine response come upon your life. ቀኛችሁን አንሱና እንዲህ በሉ፣ እግዚአብሔር በሉ፣ በዘገየው ነገር ምስጢር እጅ ይነሳኛል። ድገሙና ተናገሩ። እግዚአብሔር በሉ፣ እግዚአብሔር በሉ፣ ከዛሬ ቀን ጀምሮ ነቀፌታዬን ያስወግደዋል በሉ። ማን? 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 ያገለገልሽው ጌታ፣ የኖርሽለት ጌታ፣ በታማኝነት የቆምሽለት ጌታ፣ አይጉደልበት ብለሽ ወደዚህ የመጣሽለት ጌታ ነቀፌታሽን ከዛሬ ቀን ጀምሮ ያስወግደዋል። ደረጃችሁ ያልሆነ ሰው ቡና የጠጣባችሁ ሰዎች፣ ደረጃችሁ ባልሆነ ሰው የተተቻችሁ ሰዎች፣ የታማችሁ ሰዎች፣ ዝም ብላ ነው የተባላችሁ ሰዎች፣ ያ ጉዳይ የእግዚአብሔር ጉዳይ ሆኖ ይመጣል። ነይ ወደዚህ። የኔ ጉዳይ ነው። ተናገሪ፣ ተናገሪ።